ጥያቄ ቁጥር 1። በዮሐንስ 1:1 መሰረት በመጀመሪያ ቃል የነበረው ማን ነው? ሀ ዮሐንስ፣ ለ ቃልም እግዚአብሔር ነበር፣ ሐመሩ ሐ ሙሴ። ትክክለኛው መልስ ለ ቃልም እግዚአብሔር ነበር። ይህም በዮሐንስ 1:1 ላይ ይገኛል። ጥያቄ ቁጥር 2። ስለ ብርሃን ሊመሰክር የመጣው ማን ነው? ሀ መጥምቁ ዮሐንስ፣ ለ ጴጥሮስ፣ ሐመሩ ሐ እንድርያስ። ትክክለኛው መልስ ሀ መጥምቁ ዮሐንስ። ይህም በዮሐንስ 1 ከ6 እስከ 7 ባለው ይገኛል። ጥያቄ ቁጥር 3። ኢየሱስ የመጀመሪያውን ተአምር ያደረገው የት ነበር? ሀ ኢየሩሳሌም፣ ለ በገሊላ ቃና፣ ሐመሩ ሐ ቅፍርናሆም። ትክክለኛው መልስ ለ በገሊላ ቃና። ይህም በዮሐንስ 2 ከ1 እስከ 11 ባለው ይገኛል። ጥያቄ ቁጥር 4። ኢየሱስ ወደ ወይን ጠጅ የቀየረው ምንድን ነው? ሀ ውሃ፣ ለ ሆምጣጤ፣ ሐመሩ ሐ ዘይት። ትክክለኛው መልስ ሀ ውሃ። ይህም በዮሐንስ 2 ከ7 እስከ 9 ባለው ይገኛል። ጥያቄ ቁጥር 5። በዮሐንስ 3 ላይ በሌሊት ከኢየሱስ ጋር ለመነጋገር የመጣው ማን ነበር? ሀ ኒቆዲሞስ፣ ለ የአርማትያሱ ዮሴፍ፣ ሐመሩ ሐ ፊልጶስ። ትክክለኛው መልስ ሀ ኒቆዲሞስ። ይህም በዮሐንስ 3 ከ1 እስከ 2 ባለው ይገኛል። ጥያቄ ቁጥር 6። ኢየሱስ እንዳለው የእግዚአብሔርን መንግሥት ለማየት አንድ ሰው ምን መሆን አለበት? ሀ ባለጸጋ፣ ለ ዳግም መወለድ፣ ሐመሩ ሐ ጠቢብ። ትክክለኛው መልስ ለ ዳግም መወለድ። ይህም በዮሐንስ 3:3 ላይ ይገኛል። ጥያቄ ቁጥር 7። በዮሐንስ 4 ላይ ኢየሱስ በውሃ ጉድጓድ አጠገብ ያነጋገረው ማንን ነው? ሀ አንዲት ሳምራዊት ሴት፣ ለ መግደላዊት ማርያም፣ ሐመሩ ሐ ማርታ። ትክክለኛው መልስ ሀ አንዲት ሳምራዊት ሴት። ይህም በዮሐንስ 4:7 ላይ ይገኛል። ጥያቄ ቁጥር 8። በዮሐንስ 4:24 ላይ ኢየሱስ እግዚአብሔር ማን ነው አለ? ሀ ፍቅር፣ ለ መንፈስ፣ ሐመሩ ሐ ብርሃን። ትክክለኛው መልስ ለ መንፈስ። ይህም በዮሐንስ 4:24 ላይ ይገኛል። ጥያቄ ቁጥር 9። ኢየሱስ በቤተሳይዳ መጠመቂያ የፈወሰው ምንድን ነው? ሀ አንድ ዓይነ ስውር ሰው፣ ለ ለ38 ዓመታት ሽባ የነበረ ሰው፣ ሐመሩ ሐ ለምጻም። ትክክለኛው መልስ ለ ለ38 ዓመት በሽባ የነበረውን ሰው። ይህም በዮሐንስ 5 ከ5 እስከ 9 ባለው ይገኛል። ጥያቄ ቁጥር 10። ኢየሱስ 5000 ሰዎችን ሲመግብ የተጠቀመው ስንት ዳቦ ነበር? ሀ 3፣ ለ 5፣ ሐመሩ ሐ 7። ትክክለኛው መልስ ለ 5። ይህም በዮሐንስ 6 ከ9 እስከ 10 ባለው ይገኛል። ጥያቄ ቁጥር 11። በዮሐንስ 6:35 ላይ ኢየሱስ እርሱ ምንድን ነኝ አለ? ሀ የሕይወት እንጀራ፣ ለ መልካም እረኛ፣ ሐመሩ ሐ የወይን ግንድ። ትክክለኛው መልስ ሀ የሕይወት እንጀራ። ይህም በዮሐንስ 6:35 ላይ ይገኛል። ጥያቄ ቁጥር 12፣ በዮሐንስ 6 ከ68 እስከ 69 ላይ ጴጥሮስ ኢየሱስ ማን እንደሆነ ተናገረ? ሀ መሲሁ የእግዚአብሔር ልጅ፣ ለ ነቢይ፣ ሐመሩ ሐ ታላቅ መምህር። ትክክለኛው መልስ ሀ መሲሁ የእግዚአብሔር ልጅ። ይህም በዮሐንስ 6 ከ68 እስከ 69 ባለው ይገኛል። ጥያቄ ቁጥር 13፣ በዮሐንስ 8 መሰረት ሴቲቱ የተያዘችው በምን ነበር? ሀ በስርቆት፣ ለ በዝሙት፣ ሐመሩ ሐ በውሸት። ትክክለኛው መልስ ለ በዝሙት። ይህም በዮሐንስ 8 ከ3 እስከ 4 ባለው ይገኛል። ጥያቄ ቁጥር 14፣ ኢየሱስ ሰዎችን ነፃ የሚያወጣው ምንድን ነው አለ? ሀ እምነት፣ ለ እውነት፣ ሐመሩ ሐ ጸሎት። ትክክለኛው መልስ ለ እውነት። ይህም በዮሐንስ 8:32 ላይ ይገኛል። ጥያቄ ቁጥር 15፣ ኢየሱስ በዮሐንስ የፈወሰው ማንን ነው? ሀ ዓይነ ስውር ሆኖ የተወለደውን ሰው፣ ለ አንካሳ ለማኝ፣ ሐመሩ ሐ ለምጻም። ትክክለኛው መልስ ሀ ዓይነ ስውር ሆኖ የተወለደውን ሰው። ይህም በዮሐንስ 9 ከ1 እስከ 7 ባለው ይገኛል። ጥያቄ ቁጥር 16፣ በዮሐንስ 10:11 ላይ ኢየሱስ እርሱ ምንድን ነኝ አለ? ሀ መልካም እረኛ፣ ለ እውነተኛ የወይን ግንድ፣ ሐመሩ ሐ መንገድ። ትክክለኛው መልስ ሀ መልካም እረኛ። ይህም በዮሐንስ 10:11 ላይ ይገኛል። ጥያቄ ቁጥር 17፣ ኢየሱስ በዮሐንስ 11 ላይ ከሞት ያስነሳው ማንን ነው? ሀ የኢያኢሮስን ልጅ፣ ለ አልዓዛርን፣ ሐመሩ ሐ የመበለቲቱን ልጅ። ትክክለኛው መልስ ለ አልዓዛርን። ይህም በዮሐንስ 11 ከ43 እስከ 44 ባለው ይገኛል። ጥያቄ ቁጥር 18፣ ኢየሱስ በዮሐንስ 11:35 ላይ ስለምን አለቀሰ? ሀ ስለ ኢየሩሳሌም ጥፋት፣ ለ ስለ አልዓዛር ሞት፣ ሐመሩ ሐ በሰዎች አለማመን። ትክክለኛው መልስ ለ ስለ አልዓዛር ሞት። ይህም በዮሐንስ 11:35 ላይ ይገኛል። ጥያቄ ቁጥር 19፣ ኢየሱስ በዮሐንስ 13 ላይ ለደቀ መዛሙርቱ ልብሳቸውን አጠባቸው። ሀ ልብሳቸውን፣ ለ እግራቸውን፣ ሐመሩ ሐ እጃቸውን። ትክክለኛው መልስ ለ እግራቸውን። ይህም በዮሐንስ 13:5 ላይ ይገኛል። ጥያቄ ቁጥር 20፣ በዮሐንስ 13:34 ኢየሱስ አዲሲቱ ትእዛዝ ናት ያለው የትኛዋን ነው? ሀ ጠላቶቻችሁን ውደዱ፣ ለ እርስ በርሳችሁ ተዋደዱ፣ ሐመሩ ሐ እርስ በርሳችሁ ይቅር ተባባሉ። ትክክለኛው መልስ ለ እርስ በርሳችሁ ተዋደዱ። ይህም በዮሐንስ 13:34 ላይ ይገኛል። ጥያቄ ቁጥር 21፣ በዮሐንስ 14:6 መሰረት ወደ አብ የሚወስደው ብቸኛ መንገድ ማን ነው? ሀ ሙሴ፣ ለ ኢየሱስ፣ ሐመሩ ሐ መንፈስ ቅዱስ።
ትክክለኛው መልስ ለ ኢየሱስ። ይሄም በዮሐንስ 14:6 ላይ ተጽፎ ይገኛል። ጥያቄ ቁጥር 22፣ ኢየሱስ በዮሐንስ 15:5 ላይ ራሱን ምን ብሎ ጠራ? ሀ እውነተኛ የወይን ግንድ፣ ለ በሩ፣ ሐመሩ ሐ አለቱ። ትክክለኛው መልስ ሀ እውነተኛ የወይን ግንድ። ይሄም በዮሐንስ 15:5 ላይ ይገኛል። ጥያቄ ቁጥር 23፣ በዮሐንስ 16:13 መሰረት መንፈስ ቅዱስ ምን ያደርጋል? ሀ እውነትን ሁሉ ያስተምራል፣ ለ ተአምራትን ያደርጋል፣ ሐመሩ ሐ ስለ መጨረሻ ዘመን ትንቢት ይናገራል። ትክክለኛው መልስ ሀ እውነትን ሁሉ ያስተምራል። ይሄም ዮሐንስ 16:13 ላይ ይገኛል። ጥያቄ ቁጥር 24፣ በዮሐንስ 18 መሰረት ኢየሱስ ሶስት ጊዜ የካደው ማን ነው? ሀ ጴጥሮስ፣ ለ ይሁዳ፣ ሐመሩ ሐ ቶማስ። ትክክለኛው መልስ ሀ ጴጥሮስ። ይህም በዮሐንስ 18 ከ25 እስከ 27 ባለው ይገኛል። ጥያቄ ቁጥር 25፣ በዮሐንስ 20 ላይ ከሙታን የተነሳው ኢየሱስን ለመጀመሪያ ጊዜ ያየችው ማን ናት? ሀ ጴጥሮስ፣ ለ መግደላዊት ማርያም፣ ሐመሩ ሐ ዮሐንስ። ትክክለኛው መልስ ለ መግደላዊት ማርያም። ይሄም በዮሐንስ 20 14 እስከ 16 ባለው ይገኛል። ዛሬ ያዘጋጀንላችሁ ይህን ነበረ። Subscribe፣ like፣ comment እና share በማድረግ አበረታቱን። እስከሚቀጥለው በሌላ እስከምንገናኝ ድረስ ሰላም ሁኑ። ተባረኩ።